ነቢዩላህ ሙሳ ዓለይሂ ሰላም አላህን ያናገሩት ታላቁ ነቢይ፣ ሱብሓነላህ፣ አንድን የሚገርም ንግግር አላህ ጋር አረጉና አላህም የነገሩን ትልቅነት ስላወቀ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ቁርአን ላይ ታሪኩ እንዲተላለፍልን አደረገ። ነቢዩላህ ሙሳ አላህን በቃል ያናገሩ ነቢይ ናቸው። አላህ የውመል ቂያማ የእሱ ንግግር ከሚሰሙት ያደርገን። ጀነቱስ ሙእሚኖች ሲገቡ አላህ ሰላምታ ያቀርብላቸዋል አይደል? ሰላሙን ቀውለን ሚን ረቢ ረሒም፣ ከአዛኙ ጌታ ሰላምታ ይቀርባል ለጀነት ሰዎች ቃሉን እየሰሙት። አላህ ድምፁን ከሚሰሙት እሱ ያደርገን ኢንሻአላህ። ነቢዩላህ ሙሳ ዱንያ ላይ ግን አላህን የማናገር እድል ሰጥቷቸው ነበር። አላህን አናገሩትና ሲያናግሩት ጣፋጭ ንግግሩን ሲሰሙ ዛቱን ማየት ፈለጉ። ወለማ ጃአ ሙሳ ሊሚቃቲና፣ ሙሳም እኛን ለመገናኘት በመጣ ጊዜ ወከለመሁ ረቡ፣ ጌታህም አነጋገረው። ነቢዩላህ ሙሳ የአላህን ጣፋጭ ቃል ሲሰሙ ዛቱን ናፈቃቸው። ቢያዩት አላህ ከባድን ጥያቄ ጠየቁ። ቃለ ረቢ፣ ጌታዬ አሉ። ከፍ አሉ ከንግግር አልፈው። አሪኒ አንዙር ኢለይክ፣ ተገለጥልኝ፣ ልይህ ልይህ ጌታዬ። ሂማቸውን ይጠቁማል ይላሉ ዑለማዎች። ምን አይነት ስሜት ነው አላህን ለማየት መመኘት? አሪኒ አንዙር ኢለይክ፣ ልይህ አሉት። የቁሉ ቁርጡቢ ምን ይላሉ? ነቢዩላህ ሙሳ አላህን ሲያናግሩ በጣም ተማረኩና አላህን ለማየት ጓጉ። አላህ ግን ምን አላቸው? ቃለ ያ ሙሳ፣ አንተ ሙሳ አላቸው ለነቢዩላህ ሙሳ ዓለይሂ ሰላም፣ ለን ተራኒ፣ እኔን ልታየኝ አትችልም። ዱንያ ላይ እኔን ፍጡር አያይም። ይሄ የተፈጠርክበት የሰውነት ግንባታ የኔም ብርሃን መሸከም አይችልም። የአላህን ኑር መሸከም አይችልም። ለን ተራኒ ያ ሙሳ፣ ዱንያ ላይ ልታየኝ አትችልም። አኸራ ግን እናየዋለን አላህ ያድርገንና። ውጁህ የውመኢዝን ናዲራ ኢላ ረቢሃ ናዚራ። የውመል ቂያማ የምእመናን ፊት ያበራሉ ወደ ጌታቸውም ይመለከታሉና ይላል አላህ። አላህ ከነሱ ያድርገን። ለን ተራኒ ሙሳ፣ እኔን ልታየኝ አትችልም። ታዲያ ሙሳ logical መልስ ያስፈልጋቸው ነበር። በመረጃ አላህ ጠቆማቸው። ወላኪን ነገር ግን انظر إلى الجبل፣ ወደዚህ ትልቁ ተራራ ተመልከት። አለቱ፣ ድንጋዩ፣ አፈሩ፣ ጠጠሩ የተገነባውን ወደ ጠንካራው ተራራ ተመልከት። انظر إلى الجبل፣ ለሱ እገለጣለሁ። فإن استقر مكانه፣ ተራራው የኔም ብርሃን ተሸክሞ ቦታው ላይ መጽናት ከቻለ ያኔ አንተ ታየኛለህ። فسوف تراني። فلما تجلى ربه للجبل፣ ጌታህም ለተራራው በብርሃኑ በተገለጠ ጊዜ፣ يقول ابن عباس አላህ ለተራራው በብርሃኑ የተገለጠው የትንሿን ጣት 1/3 ነው ይላል። ይችምታ ፈለማ ተጀላ ረቡሁ ሊልጀበል፣ ለተራራውም አላህ በብርሃኑ በተገለጠ ጊዜ ጸና እንዴ ተራራው? ጀዐለሁ ደከን፣ ድቅቅ አደረገው። ተራራ የአላህን ኑር መሸከም አልቻለም። ይህን ክስተት ሲያዩ ወኸረ ሙሳ ሳዒቀን፣ ነቢዩላህ ሙሳ ደንግጠው ወደቁ። ለብዙ ጊዜም ካሸለቡ በኋላ ፈለማ አፋቅ ሲነቁ ቃለ ሱብሓነክ፣ ጥራት ይገባህ ጌታዬ፣ ዱንያ ላይ አንተን ፍጡር ላይ አይችልም፣ አንተ ሀያል ነህ። ሱብሓነከ ቱብቱ ኢለይክ፣ ወደ አንተ መለሳለሁ፣ እንዲህ አይነት ጥያቄ አይደግመኝም። ወአና አወሉል ሙእሚኒን፣ እኔ በአንተ ትልቅነት ዱንያ ላይ ስላለመታየት ካመኑት የመጀመሪያው ነኝ አሉ።
አላህ ጀለ ጀላሉ፣ አላህ ሀያል ጌታ ነው። ይህ ሀያልነት ውስጣችን ሊሰፍን ይገባል።